አልተፈጠረም። እህት ወንድም አለው። የራሱ የሚላቸው እናት አባት አሉት። ይሄ ልጅ ዙሪያው በቤተሰብ የተከበበ ሰው ነው፣ ብቸኛ አይደለም። ስለዚህ እስከሆነ ድረስ ማንኛውም ነገር እንትን የሚል ነገር አልቀበልም። እሱ ላይ ጫና የሚሆን ነገር አይመቸኝም፣ አልቀበልም። መሄድ እስካለብኝ ድረስ እሄዳለሁ።
ያለውን ማስረጃ እኔ ራሴ ይዤላቸው ብሄድና በምን መልኩ የኔ ስም እንደጠፋም ተናግሬ ለሁሉም ሰው የሚገባውን ቅጣት
አይደለም ቤተሰብ የሌለው ሰው ነው ማለት አይደለም። ብቻውን አልተፈጠረም። እህት ወንድም አለው። የራሱ የሚላቸው እናት አባት አሉት። ይሄ ልጅ ዙሪያው በቤተሰብ የተከበበ ሰው ነው፣ ብቸኛ አይደለም። ስለዚህ እስከሆነ ድረስ ማንኛውም ነገር እንትን የሚል ነገር አልቀበልም። እሱ ላይ ጫና የሚሆን ነገር አይመቸኝም፣ አልቀበልም። መሄድ እስካለብኝ ድረስ እሄዳለሁ።
ያለውን ማስረጃ እኔ ራሴ ይዤላቸው ብሄድና በምን መልኩ የኔ ስም እንደጠፋም ተናግሬ ለሁሉም ሰው የሚገባውን ቅጣት ግን እሷንም ማግኘት አልፈልግም። በቃ የራሷን ህይወት እየኖረች እኔም የራሴን ህይወት ብኖር ይሻለኛል።
ማለት ይሄ ነገር አሁን ወደ ህግ መሄድ አለበት ብለህ አታስብም? ማለት አንተ ስምህ እያጠፉ ነው። አልፎም ተርፎ አንተ እዚች ጋር በስልክ አውርቼሃለሁ። እንዲያውም እኔ ዲኤንኤ ያንተ ነው ሲባል ብዙ ነገር አውርተናል እናንተ በውስጥ። ግን ይሄ ነገር አሁን ልክ አይደለም። ያለ ወንጀልህ ወንጀል ሲሰጥ፣ ያለ ስምህ ስም ሲሰጥ፣ ያ ነገር አምነህ ለምንድን ነው የምትቀበለው? መሄድ ባለብህ መንገድ ለምንድን ነው የማትሄደው? ዝምታን ለምንድን ነው የመረጥከው? አሁን ላስጨንቀህ አይደለም ይሄ ምስል፣ ግን መፍትሄውን አብሬ ሆኜ ያለውን ነገር አውርቼ መፍትሄው አብረን ብናወራበት በሚል ነው መጣት ራሱ ማለት ነው። እና ይሄ ነገር ዝም ብሎ ከማየት ግን ወደ ሆነ ቦታ መሄድ አይሻልም?
እሱማ ልክ ነሽ እኮ። እኔ ግን ያለውን ነገር more እርግጠኛ ለመሆን ደግሞ እኔ ራሴን እኮ አውቀዋለሁ፣ እኔ ጋ እውነት እንዳለ አውቃለሁ። ግን ያችን ወረቀት ይዤ ሄጄ ለሕግም ለሚመለከተው አካል ባቀርብ more የተሻለ ነው ብዬ ስላሰብኩኝ ነው። ለምን አሁን እነሱም ቢሆን ይመርመር ነው የሚባለው። ከዛ ከእነሱም በኩል ሌላ ነገር ነው የምንጠብቀው። ከዚህ ሁሉ ግን ያለውን ማስረጃ እኔ ራሴ ይዤላቸው ብሄድና በምን መልኩ የኔ ስም እንደጠፋም ተናግሬ ለሁሉም ሰው የሚገባውን ቅጣት መውሰድ አለበት ብዬ አስባለሁኝ። እና ለዛም ነው በራሴ መንገድ ወረቀቱን እጄ ላይ እስኪገባ ድረስ ዝም ዝም እያልኩ ያለሁት ማለት ነው። እና አንዳንዴ ዝም ስንል ማናውቅ የሚመስላቸው ሰዎች አሉ። ሳንናገር ስንቀርም እንደ ሞኝ ምናምን የሚያዩን ሰዎች፣ የሚቆጥሩን ሰዎች አሉ። ግን ሞኝ ሆነን ወይም ጅል ሆነን ምናምን ሳይሆን አንዳንድ ጊዜ በትዕግስት ውስጥ ብዙ ነገር እናተርፋለን እና ይህን ያህል ተጎጂ ነኝ ብዬ አላስብም በመታገሴ። እና ፈጣሪም ደግሞ ይህ ሁሉ ነገር ስለሚያይ እንግዲህ መጨረሻውን ዝም ብለን ማየት more የተሻለ ነው ብዬ አስባለሁ። እና በዚህ ልክ መጨነቅም የለብሽም አንቺም፣ አንተንም ለማስጨነቅ ፈልጌ አይደለም።
እንዴት ነው የምጨነቅ?
ያው ከዚህ በኋላ ግን
አብርሽ አሁንም ጥንቃቄ ካላደረገ እች ልጅ የዛለታ ምርመራ ተደርጎ ወረቀቱ ሲታይ ልጅን ሁለተኛ ላስመረምርም አልሰጥም ብላ ግግም ብላ ነበር። ግን ዛሬ ላይ ትናንትና ላይ ለምን አምጥታ ሰጠችው? ለምን እቤት ድረስ አመጣች? እራሳቸው የሆነ ነገር የሆነ እንትን ማለት እነሱ አሁን ልጁ የአብርሽ ነው ልጁ የአብርሽ አይደለም ከተባሉ እንደሚከሰሱ፣ ብዙ ነገር እንደሚደርስባቸው፣ ከሩታ ጋርም እንደሚጣሉ በጣም ብዙ ነገር ነው የሚታወቅባቸው። ገባችኋለን ይመስለኛል። እኔ ትናንትና ራሱ እነሱም እንደ የሆነ ነገር አቅደው ነው የሆነ ከተተው ነው ብሏል። እና እኔ የምለው አብርሽ የሚሄድበትን አሁን አብርሽ ያየው ልጁን አምጥታ መስጠቷን በቃ ምናምን የሆነ ማሳመኛ ነገር ነው እነሱ የፈለጉት። አብርሽ ደግሞ ከሚገባው በላይ የዋህ ነው። የዋህነት አሁን ጊዜ አያዋጣም። የዋህነት ይጎዳል፣ ይጠቅማል በኋላ ላይ የዋህነት ዝምታ እንዳልከው ሊከፍል ይችላል። ግን አለቅጥም ሲበዛ የዋህነት ራስ ዋጋ ያስከፍልሃል። So ምን ልላችሁ ነው፣ አብርሽ የት እንደሚሄድ ልጁ ዲኤንኤ የሚያደርግበት ጋር እየተከታተሉ ነው። ገብቷችኋል? እነሱ ሳይሆን የሚከታተል ሰው ቀጥረው እንዲከታተሉ ያደርጋሉ። ከዛ ከሄዱ በኋላ ሐኪም ቤት ነው። አሁን ኑሮ ስለተወደደ ብር የማይበላ በብር የማይሞኝ ምናምን ሰው አለ ብዬ አላምንም። ስለዚህ ዲኤንኤውን እኔ እንደኔ እንዳልኳችሁ እዮሃ ሚዲያ ላይ፣ እዮሃ ሚዲያ ግልጽ ሚዲያ ነው። ብዙ ሰዎችን እንትን ያለ ነው። በራሱ አብርሽ ከሚያደርግ እዮሃ ሚዲያ ዶክተሮቹም ደንበኞቹ ናቸው። የብዙ ሺህ ሰዎች ዲኤንኤ ነው እንትን ያደረገው። ቢያንስ ስሙን እንኳን አጥርቶ ሩታን ያው እንዳያችሁት ሩታ ካሁን በኋላ በቅቶኛል፣ የራሴን ህይወት እኖራለሁ፣ እሷም የራሷ ህይወቷን ትኑር፣ እኔ ትዳሬን ለማዳር ብዬ ብዙ ርቀት ሄጃለሁ ብሏል። ግን ስሙንም ለማጥራት የእሱ ልጅ ቢሆን ብቻ አላቅም፣ ብቻ ነው አላላቸውም። ሰላም ጤና ይስጥልኝ ውድና የተከበራችሁ የብዙሃን ቻናል ቤተሰቦች እንዴት እንዴት አላችሁልኝ? የኔ ውድ የኔ እንቁ ቤተሰቦች እኔ ያለው እግዚአብሔር ይመስገን፣ እናንተም ሰላማችሁ ብዙ ትርፍ ይበል እያልኩ like፣ subscribe እያደረጋችሁ የምታበረታቱ እጅግ አድርጌ አመሰግናለሁ ከልብ። Subscribe ያላረጋችሁ subscribe አድርጉኝ ውድ ቤተሰቦች አበረታቱኝ፣ ወዳችኋለሁ። ወደ መጣሁበት ስንሄድ ዛሬም እንግዲህ የአብርሽና የሩታ ነገር አነጋጋሪ አነጋጋሪ ይሆናል። እንዳያችሁት ብዙ እህቱ በጣም ተናዳለች። ማንም እየመጣ ቤተሰብ አለው፣ እኛ በራሱ መንገድ ነገሮችን እንዲፈታ በራሱ እንዲተማመን ስለተውነው ነው እንጂ በዙሪያው ወንድሞች አሉት፣ እህቶች አሉት። ማንም ሰው እንደፈለገ ሊሆን አይችልም እኔ ወንድም ላይ ብላ በጣም በቁጣ ነው የመጣችው እንዳያችሁት። እና ውድ ቤተሰቦቼ አንዳንዴ እኔ እንዳልኳችሁ ባለፈውም ዲኤንኤው ይቀየራል ብዬ ነበር። አሁን አብርሽ በጣም በጣም ከሚገባው በላይ የዋህ ነው። እናንተም የምታውቁት ነው። በጣም የዋህ ነው። ከየዋህ በላይ የዋህ ነው። እና ውድ ቤተሰቦቼ እኔ የሚለው አብርሽ የዛን ጊዜ እነሱ ዲኤንኤውን አመጣን ቪዲዮ እንዳትቀርጽ ምናምን ሲሉ ነበረ። የዛን ጊዜ ድጋሚ እንመርመር ሲላት እምቢ ብላ ነበረ። እንደገና አድረው አስበውበት ምናምን ምናምን ነው ልጁን ያመጡ። ስለዚህ ልጁን አብርሽ አሁን እሱ ይዞ ሄዶ በራሱ መንገድ ያርግ። ምክንያቱም ሕዝብ ሊፈርድባቸው ስለሆነ እነሱ አሁን ይሄንን መንገድ የሆነ ነገር ከትተው ነው ይሄን ነገር ያደርጉት ማለት ነው። So እኔ ምን አሰብኩ መሰለህ፣ አብርሽ የሚሄድበት ሐኪም ቤት እነሱ እየተከታተሉ ነው። እውነቱን ልንገራችሁ፣ አብርሽ የሚሄድበት ሐኪም ቤት ልጁን ይዞበት የሚሄድ ሐኪም ቤት እነሱ የሆነ ነገር ከትተው ነው እንጂ ልጁን ይዘሽ ውጪ ለሩታ ደውይላትና ሩታ ይዛሽ ትሂድ ብለው ነው ባላየ ባልሰማ ማለት ነው። ስለዚህ አብርሽ አሁንም ክትትል ደጃፉ ላይ ሰው አስቀምጦ የት እንደሚገባ የት እንደሚወጣ ክትትል እየተደረገበት ነው። ገባችሁ አይደለም? ዲኤንኤው። ስለዚህ ከዛ በኋላ እነሱ ቀስ ብሎ ገብተው ዛሬ ብር ነው፣ ብር ካለ ምንም ነገር ማድረግ ትችላላችሁ፣ እንኳን ዲኤንኤ ማለት ነው። እና እኔ አብርሽን የምመክረው ይቅርበትና ራሱን የሚተማመንበት የኔ እንዳልሆነ አውቃለሁ፣ ግን ለክስም ለምንም የሚሄደው ወረቀቱን እኔ በራሴ በእጄ ይዤ ሲሄድ አሪፍ ነው፣ ትንሽ ቀን ልጠብቅና እያለ ነው። እኔ የዋ ሚዲያን የመረጥኩበት ምን አለ መሰላችሁ? ይሄ ሮቤል ነው ምናምን የሚባለው ልጅ እዮሃ ሚዲያ ሊሸውደው ቢል መሸወድ አይችልም። ምክንያቱም እዮሃ ሚዲያ በጣም ትልቅ ሚዲያ ነው፣ የተከበረ ሚዲያ ነው። ብዙ ዓመት የቆየ ሚዲያ ነው። የሰውን ድምፅ ማፈን አይችልም፣ አይፈልግም። ዶክተሮቹ ደግሞ ከእሱ ጋር አብረውት የኖሩ ብዙ ዓመት የቆዩ ናቸው። ማንም ሰው በብር እንደዚህ ላድርጋችሁ ቢል ማንም ሰው እንትን አይልም። ሰው ኃላፊነት ወስዶ እሱ ራሱ በስነ ስርዓት እንትን ይላል። ገባችሁ አይደለ? እኔ አብርሽ ሄዶ እንዲህ እንዲህ ነው ብሎ ቢያማክረው ዲኤንኤውን እዛ ቢያደርጉ የተመረጠ ነው። የእሱም ከሆነ ችግር የለውም እኮ፣ ግን ለእንትኑ ነው። እነሱ አሁን ሰው አስቀምጠው ሌላ እሱን የሚከታተሉት አብርሽን የሚከታተሉ ግማሹ ይኸው እንደምታዩ ልጁን እንዳይሰርቁትና ደግሞ ሌላ መዘዝ ውስጥ እንዲያስገቡት ምናምን የሚሉ ሁላ ብዙዎች ናቸው። የሆነ መጠራጠር ውስጥ የገቡት ማለት ነው፣ ከራሴ ጀምሮ ማለት ነው። ምክንያቱም አብርሽ ለነገሮች careless ነው። ገባችሁ አይደለ? Careless ትላችሁ በጣም የዋህነት የሆነ ለቶሎ ለነገር ለሆነ ነገር አይቸኩልም። እና ልጁን ራሱ እስከሆነ ድረስ የኔ መሆን አልሆነም ይቀመጥና ካላስቸገረኝ ይቀመጥና ያለው አይ የዋህነት። አንዳንዴ ግን ውድ ቤተሰቦቼ ማለት የዋህነት ይጎዳል። የምሬን ነው የምላችሁ፣ ከሚገባው በላይ ይጎዳል። ራሳችሁን አሳልፋችሁ የዋህ ከሚገባው በላይ የዋህ ስትሆኑ ትጎዳላችሁ። ገባችሁ? ይጠቅማችኋል ወደፊት ግን ትጎዳላችሁ ለጊዜው። እና እኔ የሄድኩበት ይህን ያክል ርቀት የሄድኩት ትዳሬን ለማዳን ነው። ትዳሬን ለማዳን ነበረ፣ ለእሷ ነበር ስከላከል ይሄ። አሁን ግን ሁሉም መስመር ይይዛል። ስለ እሷም ሰው እንዲያነሳብኝ አልፈልግም። እኔም መስማት አቆማለች እሷ ምናምን እያለ ነው አብርሽ ማለት ነው። በጣም መሮታል፣ በቃ በጣም መሮታል። እና ውድ ቤተሰቦቼ አሁንም አብርሽ ጥንቃቄ ቢያደርግ ማለት እነሱ ተንኮል ስለሆነ ያሰቡት ልጆቹ አሁንም ሰው እንዲከታተለው የት ገብቶ እንደሚወጣ ምናምን ይሄ 15 ቀን የሆነ ክትትል ሊያደርጉ ይችላሉ። ገባችኋል? አሁን ስራ ስለጠፋ ሰው የተወሰነ ነገር ተተከፈለው ቁጭ ብሎ አብርሃም መውጫና መግቢያውን የሚጠብቅ አይጠፋም። ገባችሁ? እና አብርሃም ሁሌ የዋህነት ባታበዛ መልካም ነው። ወደ ራስ ተመልሰህ ቢያንስ ስሙን እንኳን ለማጥራት ማለት ነው ጥንቃቄ ማድረግ አለበት። ምክንያቱም እነዚህ ልጆች ምንም ሊያደርጉ ይችላሉ። እሱን አንዴ ሰው ከተነሳባችሁ ከባድ ነው። ያው ሰው ቢነሳም ግን እግዚአብሔር ይጠብቀዋል፣ የዋህ አምላክ ይጠብቀዋል። እና እኔ የምለው አሁንም ጥንቃቄ ያርግ ነው የምለው። ብዙ እንዳለችው እንግዲህ በህግ መሄድ ነው። ቤተሰብ አለው፣ እህት አለው፣ የራሱ የእናት አባት አለው ብላለች። እውነት ነው። በራሱ መንገድ እንዲፈታ ነገሮችን እንዲያ እንትን ብሎ ራሱ እንዲፈታ ስለተውት ነው እንጂ በዚህ ልክ ያመቱ በጣም ይከብዳል። ብቻ አላውቅም። እና ውድ ቤተሰቦች እንግዲህ ፈጣሪ ከእሱ ጋር ሆኖ እውነቱ ወጥቶ እኔ እንጃ ብቻ እኔ ራሱ እውነቱ እስከሚወጣ ድረስ በጣም ትናንትና ደግሞ ልጅቷ ስታዩት በቃ የሆነ ልጁን ይዟት አሶንሶር ሊፍት ጎን ምናምን ሆና እንደ ማልቀስ ምናምን እያለች ነበር። ብቻ ግራ ያጋባል። የሰፈሯ ልጆች ደግሞ እሷ እርጉዝ አልነበረችም። ግን የምር ለመናገር ልጅቷ አብረዋት የተማሩት ጎረቤቶቿ፣ ጓደኞቿ እንዴት ነው አንድ ሰው 9 ወር ሙሉ አርግዘው ሰው ሳያውቅ ማንም ሳያውቅ የምትውሉ? እኔ ብቻ በጣም ግራ የሚያጋባ ነው። እኔ ለምን እንደዚህ ይሄ ነገር እንደተወሳሰበ ፈጣሪ ይወቅ ነው የምለው። ለእነሱ እውነቱን ያውጣላቸውና ህይወታቸው ወደ ህይወታቸው ቢመለሱ መልካም ነው የኔ አስተሳሰብ። የሰው ህይወት ሲበላሽ ከባድ ነው እና ውድ ቤተሰቦቼ ጥንቃቄ እንዲያደርግ ፈጣሪ ይርዳው ነው የምለው። Like፣ subscribe እያደረጋችሁ አበረታቱኝ። ወዳችኋለሁ። ሀገራችን ኢትዮጵያ ሰላም ያደርግልን። በስደት ያለነውን እግዚአብሔር አምላክ ይጠብቀን፣ ከክፉ ነገር ይሰውረን ነው የምለው። ውድ ቤተሰቦቼ በሰላም ለሀገራችን ያብቃን። እወዳችኋለሁ።